ሰላም ጤና ይስጥልን የተከበራችሁ የሸገር ማርኬት ተከታታዮች፣ እንዴት ቆያችሁ? በዛሬው ቪዲዮ ብዙዎቻችሁ ሲኖ ገልባጭ ከቤቱ እየተሸጠበት ያለውን ዋጋ አሁናዊ ዝርዝር መረጃውን አቅርቡልን ብላችሁ comment ላይ በጠየቃችሁት መሰረት እነሆ ዛሬ ሲኖ ገልባጭ በባንክ እንዲሁም ደግሞ በ cash ያለውን የዋጋ ደረጃ፣ ሲቀጥል ሲኖ FSR በባንክ እና በ cash ያለውን ዝርዝር መረጃ አሰናድተን ወደ እናንተ ይዘን ቀርበናል። እንግዲህ በዛሬው ቪዲዮ አጠር አድርገን የሁለቱንም መረጃዎች ወደ እናንተ የምናደርስ ሲሆን እናንተም እስከ ዝግጅታችን ፍጻሜ ድረስ ይህንን ቪዲዮ like like እያደረጋችሁ ለዚህ ቻናልም አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሐሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልኩ ለዛሬ ወዳዘጋጀንላችሁ መረጃ የማመራ ይሆናል። እንግዲህ ዛሬ ብዙዎቻችሁ የሲኖ ገልባጭ ዋጋ ዋጋ እያላችሁ አሁናዊ የሽያጭ ዋጋውን ጠይቃችሁናል። እኛም የሱን ዝርዝር መረጃ አጠር አድርገን የሁለቱንም መኪኖች መረጃቸው ወደ እናንተ የምናደርስ ሲሆን ከሱ በፊት ግን ማወቅ ያለባችሁን ወሳኝ ነገሮች ትንሽ ልበላችሁ። እንግዲህ ማንኛውንም መኪና ከመግዛታችሁ በፊት ማወቅና መጠንቀቅ የሚገባችሁ ነገር መኪናውን ገዝተን ምን አይነት ስራ እንሰራበታለን የሚለውን በመጀመሪያ ደረጃ ብታስቡበት መልካም ነው። ምክንያቱም ብዙ ሰዎች ዝም ብሎ መኪና ስለሆነ ብቻ ከገዙት በኋላ የሚገቡበት የሚጠፋቸው ብዙ ስለሆኑ ማለት ነው። ይህንን የመሳሰሉ ሐሳብ ከመግዛታችሁ በፊት ምን አይነት ስራ መስራት ይኖርብናል፣ ምን ያክልስ ትርፋማ ያደርገናል የሚሉትን ነገሮች በጣም በጣም ቀድማችሁ ማወቅ ይኖርባችኋል ማለት ነው። ታዲያ በዛሬው መረጃ እንግዲህ ሲኖ ገልባጭና ሲኖ FSR አሁናዊ ሽያጭ መረጃቸውን በመዲናችን አዲስ አበባ ካለ የመሸጫ ቦታ ላይ በባንክ አማራጭ እንዲሁም ደግሞ በ cash ያለውን ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። በነገራችን ላይ በባንክ አማራጭ የሆነ ቦታ ላይ አለ፣ ከወለድም ነፃ የባንክ አገልግሎት። ይህንን እንግዲህ መጠቀም ለምትፈልጉ በቦታው በመገኘት መጠየቅ ትችላላችሁ እያልኩኝ ከሲኖ ገልባጭ አሁናዊ የዋጋ ዝርዝር መረጃ ልጀምርላችሁ። እንግዲህ ሲኖ ገልባጭ እንደሚታወቀው በጣም ተወዳጅና ተፈላጊ የሆነ የስራ መኪና መሆኑ ይታወቃል። ይህንን መኪና ከዚህ በፊት በምን ያክል እየተሸጠ ነበር የሚለው መረጃ እናደርሳችሁ እና አሁናዊ ሽያጭ መረጃውን እናስከትል። እንግዲህ ሲኖ ገልባጭ ከዚህ በፊት እስከ 7 ሚሊዮን 500 ሺህ ብር ደርሶ እንደነበረ ይታወቃል። በአሁኑ ሰዓት ላይ ግን የ300 ሺህ ብር ቅናሽ አሳይቶ በ7 ሚሊዮን 200 ሺህ ብር እየተሸጠ እንደሚገኝ በመሸጫ ቦታ ያገኘነው መረጃ ያሳያል። በባንክ አማራጭ ደግሞ 50% ባንክ ያላቸው ሲኖ ገልባጮች አሉ። ያ ማለት እንግዲህ 3.6 3.6 አጠቃላይ 7.2 ማለት ነው። እንግዲህ ይህንን 50% በባንክ አማራጭ ከወለድ ነፃ አገልግሎት የሚሰጡ አልፎ አልፎ ቦታዎች ላይ አሉ። እነሱ ጋር ሄዳችሁ ማነጋገር ትችላላችሁ ማለት ነው። ሌላው እንግዲህ ሲኖ FSR ነው። ይህ መኪና እንግዲህ ከ FSR መኪኖች እጅግ በጣም ዋጋው የወረደ መኪና መሆኑ ይታወቃል። እንግዲህ ሲኖ FSR ከዚህ በፊት የነበረው ዋጋ ከ4 ሚሊዮን 600 ሺህ ብር ጀምሮ እየተሸጠ የነበረ ሲሆን በአሁን ሰዓት ላይ ግን በመዲናችን አዲስ አበባ እነዚህ መኪኖች እንግዲህ በ50% በባንክና በ cash ለገበያ ቀርበው እንደሚገኙ ተመልክተናል። ታዲያ በአሁን ሰዓት ላይ ሲኖ FSR በባንክ አማራጭ 50% ማለት ነው 2 ሚሊዮን 250 ሺህ ብር በባንክ፣ 2 ሚሊዮን 250 ሺህ ብር በ cash፣ አጠቃላይ 4 ሚሊዮን 500 ሺህ ብር በመዲናችን አዲስ አበባ እየተሸጠ ይገኛል ማለት ነው። እንግዲህ ዛሬ ብዙዎቻችሁ ሲኖ ገልባጭ እንዲሁም ደግሞ ሲኖ FSR የጭነት መኪና አሁናዊ የሽያጭ መረጃቸውን አቅርቡልን ብላችሁ comment ላይ በጠየቃችሁት መሰረት አጠር ያለ ቪዲዮ ሰርተን ወደ እናንተ አድርሰናል። እነዚህን ተሽከርካሪዎችም እንግዲህ መግዛት ለምትፈልጉ በመዲናችን አዲስ አበባ ካሉ የከባድ መኪና መሸጫ ቦታዎች ላይ በአካል ቀርባችሁ ማየትና መግዛት ትችላላችሁ ማለት ነው። ከዛ በፊት ግን ልብ ማለት የሚገባችሁ ነገር መኪና ከመግዛታችሁ በፊት መጀመሪያ እንደ መግቢያ የተጠቀምኩትን ማወቅና መገንዘብ ይኖርባችኋል ማለት ነው። ምን አይነት ስራ ብንሰራ እኛን አዋጭና ትርፋማ ያደርገናል የሚለውን ከግምት ውስጥ በማስገባት እጅግ በጣም ጠቃሚ ነገር ነው። በተለይ በአሁን ሰዓት ላይ መኪና በዚህ ዋጋ ገዝታችሁ ዝም ብላችሁ እንግዲህ መኪናን ያለ አግባብ የማይሆን ቦታ ላይ ከወደቀ ከሁሉም ውጭ መሆናችሁ አይቀርምና አንደኛ ከገንዘባችሁ፣ ሁለተኛ ደግሞ ከንብረታችሁ ስለማትሆኑ ይህንን ነገር በታሳቢነት ብትይዙ አሪፍ ነው።
በዚህም ቻናል ላይ እንደሚታወቀው አዳዲስ ነገሮችን ሲከሰቱ በፍጥነት መረጃውን የምናደርሳችሁ ሲሆን እነዚህ መኪኖች ዋጋቸው ሲጨምርም ሲቀንስም እንደተለመደው መረጃ ስንሰጣችሁ ሰንብተናል። በዛሬው ዝግጅታችን ከዚህ በፊት ይሸጡበት ከነበረው ዋጋ ቅናሽ ያሳዩትን አንዳንድ መኪኖችን ያሉ ሲሆን እነዚህም መኪኖች በዛሬው ፕሮግራማችን ላይ ይዘንላችሁ ቀርበናል። እንግዲህ በሸገር ማርኬት ለእናንተ የቢዝነስ ሀሳቦችን፣ የስራ አማራጮችን እና የገበያ ጥናቶችን የሚያቀርብ የዩቲዩብ ቻናል ሲሆን
በዛሬው ቪዲዮ የተለያዩ አስደሳች መረጃዎችን ይዘንላችሁ መጥተናል። እንግዲህ ሰሞኑን የተሰማው አዲስ መረጃ አለ። ይህም አዲስ መረጃ የመኪና ቀረጥ በተመለከተ አዲስ የወጣ ረቂቅ አዋጅ መኖሩን ሰምተናል። ይህም አዲስ አዋጅ ከዚህ በፊት የነበረው አዋጅ ሙሉ በሙሉ እንደቀየረው ተገልጿል። የአዋጁን ዝርዝር መረጃ እንደሚከተለው የሚቀርብላችሁ ሲሆን ሰሞኑን የወጣው አዲሱ የመኪና ረቂቅ አዋጅ ሲጸድቅ ከ2 አስርት ዓመታት በፊት በ1994 ዓ.ም የወጣውና በ2001 ዓ.ም እንዲሁም በ2011 ዓ.ም ማሻሻያ የተደረገባቸው አዋጆችን እንደሚሽር ነው የተገለጸው። ረቂቅ አዋጁም ካካተታቸው ማሻሻያዎች መካከል ለፋይናንስ ስርዓቱ ተሰርቶ የነበረው በታክስ ነፃ የመሆን መብት አንዱ ሲሆን ከዚህም ለፋይናንሱ ስርዓት ተሰጥቶ የነበረው የታክስ ነፃ የመሆን መብት ተቋም ሳይሆን የአገልግሎት ባህሪ እንዲመለከት በማድረግ ብድር በመስጠት፣ ቀረጥ በመሰብሰብ፣ ከተቀማጭ ገንዘብ፣ ከአክሲዮን እና ከቦንድ እና ከሌሎች ዋስትና ሰነዶች፣ ከመገበያያ ኢንቨስትመንት ፈንድ ማስተዳደር እና የጡረታ ሰነድ እንዲሁም ማቋቋም ጋር የተያያዘ አገልግሎት ብቻ ከታክስ ነፃ እንደሚሆኑ ተደርጓል። ከዚህም ውጭ የፋይናንስ ተቋማት በተወሰነ ክፍያ ኮሚሽን እና አገልግሎት ክፍያ የሚሰጣቸው አገልግሎቶች ከታክሱ ነፃ ከተደረገባቸው መካከል እንዳይካተቱ መደረጋቸውም ተሰምቷል። ለዚህም ማሻሻያ በአብነት የቀረበው አብዛኞቹ አገልግሎቶች ከታክስ ነፃ የመሆን መብት ከተሰጣቸው ዓላማ ጋር የማይገናኙ በመሆናቸው ላይ መዘርዘር እና ከዚህም ውጭ ያሉትን ደግሞ ታክስ እንዲከፈልባቸው ማድረግ ተገቢ በመሆኑ ነው ሲሉ ገልጸዋል። በተጨማሪም ባለሶስት እግር ተሽከርካሪ ሳይጨምር ከ8 ወንበር በታች ያላቸው ተሽከርካሪዎች ተጨማሪ እሴት ታክስ እንዲከፍሉ የተደረገ ሲሆን ከህዝብ ትራንስፖርት ውጭ ድጋፍ ማድረግ ተገቢ አለመሆኑ ተገልጿል። እንዲህ አይነት ድጋፍ ማድረግ ተገቢ ባለመሆኑ ለትራንስፖርት አገልግሎት የተሰጡ ከታክስ ነፃ የመሆን ባለመብት ባለ ሶስት እግር ተሽከርካሪ ሳይጨምር ከ8 ወንበር በታች ያላቸው ሌሎች ተሽከርካሪዎች እንዳይመለከትም ተደርጓል። አነስተኛ ገቢ ያላቸው የህብረተሰብ ክፍሎችን ለመቀነስ በማሰብ ከታክስ ነፃ ተደርጎ የነበረው የኤሌክትሪክ እና የውሃ አቅርቦት የገንዘብ ሚኒስቴር የሚያወጣውን መመሪያ ከሚወስነው በታች የኤሌክትሪክ እና የውሃ ፍጆታ እስከ ታክስ እንዲከፈል መደረጉ ተገልጿል። እንግዲህ ረቂቅ አዋጁን እንደሰማችሁት ነው። ከዚህ በፊት የነበረው አሮጌው ረቂቅ አዋጅ የሚሽረው አዲሱ አዋጅ መመሪያ ነው። ለዛሬ ያዘጋጀንላችሁ መረጃ እንግዲህ እንደወደዳችሁት አንጠራጠርም። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ እያመሰገንን ይህንንም ቪዲዮ like like እያደረጋችሁ ለዚህም ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ሐሳብ አስተያየት ወይም ደግሞ ጥያቄ ካላችሁ comment መስጫው ላይ አስቀምጡልን እያልኩ በቀጣይ እስከምንገናኝ እኛንም ሀገራችንንም ሰላም ያርግልን እያልን በዚሁ ጨረስን።